ይህ ባላገሩ ምርጥ ነው። እንደምቆያችሁ እሁድ ሆኖ መተናል በ8 ሰዓት ምሽት 4 ሰዓት ላይ ደግሞ እንደዚሁ አለን። በዘመድ ጥየቃው መንገድ ይዟችሁ መመልከት ላልቻላችሁ ለዘወትር ደግሞ በዩቲዩብና በፌስቡክ እናስቀምጠዋለን። በዛም ላይ እንደተለመደው እንደ ከዚህ በፊቱ ከዚህም በኋላ ደግሞ እንደምታደርጉት ስለምናቅ አስተያየቶቻችሁን አስቀምጡልን። ለዛሬም ተወዳዳሪዎችና ዳኞች ተገናኝተዋል። የሶስተኛው ዙር ሊያበቃ ጥቂት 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 ሳምንታት ቀርተውታል። ተወዳዳሪዎች እንግዲህ እያያችኋቸው ነው። ከበፊቱ የተሻሉ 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 የመጡ አሉ። እንደዚሁም ደግሞ የውድድር ነገር ያልተጠበቀውንም ስለሚያስተናግድ በዛው መጠን ትንሽ ነገራቸውም ዝቅ እያለ አንዳንዶቹ ከውድድርም ተሰናብተዋል። ከውድድር መሰናበታችሁ ግን ከውድድር የተሰናበታችሁ ተወዳዳሪዎች በቀጣይ ዓመት ይሄ ውድድር ስለሚቀጥል እንግዲህ ዝግጅታችሁን አጥብቃችሁ መታችሁ ደግሞ እንድትወዳደሩ ወደ ተሻለው ነገር ደግሞ እንድትቀርቡ ምኞታችን ነው። እንጠብቃችኋለን። ትመጣላችሁ። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራል ከልብ እንደ ንብ እያለ አብሮን ይሰራል። ከዚህም በኋላ አብራችሁ ልትሰሩ የምትፈልጉ ድርጅቶች ደግሞ ባላገሩ ምርጥ የበለጠ እየጣፈጠ እያማረበት ሄዷልና ከአማሮ ጋር እንግዲህ ከጎኑ መቆም አብሮ ያሳምራልና ስምንም ደግሞ በተሻለ ያስጠራልና ኑ ከባላገሩ ጋር ስሩ ነው የምንለው። በባላገሩ ስቱዲዮ ግሎባል ሆቴል ፊት ለፊት 14ኛ ፎቅ መታችሁ መነጋገር ትችላላችሁ። በስልክ ቁጥሮቻችንም እንደዚሁ መደወል፣ ተወዳዳሪዎችና ዳኞች የተገናኙበትን፣ ዳኞች ለተወዳዳሪዎች ይጠቅማችኋል ያሉትን አስተያየት የሰጡበትን፣ እርስ በርስም ደግሞ የተጨዋወቱበትን ዝግጅት እንድትከታተሉ እንጋብዛለን። ይህ ባላገሩ ምርጥ ነው። ነቃ ነቃ በባላገሩ ቴሌቪዥን።
ትደነቅ፣ እንዴት ነሽ?
ደህና።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ያምራል እባክሽ። ዛሬ ደግሞ የምን ቀን ነው?
እንደዚህ ሁሉ እንደዚህ ሁሉ።
ምንም አይደለም።
የት የት የዘመሽበት ነው?
አይ ለዘማቾቹ ክብር ለመስጠት።
ደስ ይላል በጣም። ዛሬ ማንን ነው ያቀረብሽል?
ለሂሩት።
ሂሩት ምን የሚለው?
ጠላኝ ሳልልም።
እሺ።
እሱም በደንብ
እሺ፣ 2 ደቂቃ አለሽ። መልካም እድል።
ጠላኝስ አልልም የሆዴን አውጥቼ፣ የሆዴን አውጥቼ ሰው አያፊዝብኝ፣ ሰው አያፊዝብኝ የውስጤንም ሰጥቼ እንደው እንዳመሌ፣ እንደው እንዳመሌ፣ እንደው እንዳመሌ ይዤው እዞራለሁ፣ ይዤው እዞራለሁ ሳይወጣ በደሌ። እኔ መችላለሁ ወድጄው ጠልቶኛል የቱስ አንደበቴ ይህን ይልልኛል፣ ከቶ ሌላ አይሻም እርሱ ከኔ ሌላ በማለት ለራሴ አፈጥራለሁ መላ። ደስታዬን እንጂ መሳቅ መጫወቴን፣ መሳቅ መጫወቴን ሐዘኔን አይወድም፣ ሐዘኔን አይወድም፣ አዎ ችግሬን ብሶቴን ጨከነ ሳልልም ጥላቻን መስርቶ፣ ጥላቻን መስርቶ ይወደኛል እንጂ።
አይዞሽ አይዞሽ። እሺ፣ በቀረበሽው ነገር ማየት ይቻላል። ትደነቅ ጥሩ ነው። የተፈጥሮ ያለሽ ድምፅሽ ጥሩ ነው። እንደገና ደግሞ ያልተሰማ ዜማ ማምጣትሽ ራሱን በራሱ አዲስ ነገር ማቅረብ ለጆሯችን ደስ ይላል። ሌላው የለበሽው ልብስ በጣም በጣም ቆንጆ ነው። ምናልባት እንደ ሁኔታዎቹና ቀኖቹ ቢመቻቹ ኖሮ ልክ ባለፈው ጊዜ እንዳቀረብሽው ያን አድዋን ነበር አይደል ያቀረብሽው? ቆንጆ ነበር አይደል ውጤቱ? ሰውም ተቀባይነቱ ቆንጆ ነበር። ደስ ይላል። እሱ ይሄም እንደዛው ነው። በጣም ለመድረኩም አክብረሽ ለጀግኖቹም ለሚፈለገው መልእክቱን አድርሰሻል። በጣም ደስ ብሎናል። እኛም እንደ ሙያዊ አስተያየት ግን ዘፈኖቹን በደንብ አልተረዳሽም። ዜማውን አዲስ ነው ለጆሮ፣ ሌላው ሰው አልሰማውም። የቆየ ዘፈን ነው፣ ግን አንቺ ላይ ጉሮሮሽ ላይ ስክት አላለም። የሆነ አንዳንድ ቦታ ላይ ብልጭ የሚል ነገር አለ። በተለይ High pitch ወደ ላይ octave ን ስትወጪ የሆነ አንድ የሚመጣ ድምፅ አለ ደስ የሚል፣ ግን ከዛ ታች አዝማቹ አካባቢ ደግሞ በቃ ጉልበት ያንሰውና ጥፍት ይላል። እሱ ምንድን ነው፣ መጀመሪያ key ውን ወይ ወደ ራስሽ ይዘሽው የገባሽው ድምፅ ያታችኛውን ድምፅ በቃ አውርዶት አጥፍቶታል። ወደ ላይ ደግሞ ገፋ አድርገሽ ደግሞ ስትጫወቺ ደግሞ አንዳንድ pitch ደግሞ አለው ወጣ ይላል እና እነሱ ነገሮች ናቸው። በተፈጥሮ ድምፅሽ ጥሩ ነው። እስካሁን ድረስ የመጣሽበት ደግሞ መንገድ ያው ስላለሽ ነው እንጂ ባይኖርሽ ኖሮ እዚህ ደረጃ አትደርሽም። ከዚህ በፊት የሰራሽውም ደግሞ ስራ ያሳያል። እንደ ሶስተኛ ዙር ግን የቀረበው ለሶስተኛ ዙር ስንለው በጣም አነስተኛ ነው። ግን ተፈጥሯዊ ድምፅሽ ጥሩ ነው። ወደፊት ቢሰራበት ብትታገዢ ጥሩ ቦታ ላይ ትደርሻለሽ። እንደ ድምፃዊ የራስሽ ተፈጥሮ አለሽ፣ ደስ የሚል ቀለም አለ። እሱን ማጎልበት ይፈልጋል። ግን አሁን ላለው ግን እንደ ዙሩ ነው ለእኔ ያየሁት።
ትደነቅ ቆንጆ አለባበስ፣ በጣም ደስ የሚል በየዙሩ እየተዘጋጀሽ ነው የምትመጪው እና በጣም እሱ ነገር በጣም ደስ ይላል። የድምፅ ቀለም አለሽ፣ በጣም ደስ የሚል የድምፅ ቀለም አለ። ምናልባት ሁለት ነገር ነው። አንዱ ራሱ በቃ መቀለጽ እንዴት እንደሆነ ከበፊቱ ጀምሮ የምፈራልሽን ነገር አሁንም አይቼዋለሁ። እንደገና ደግሞ አዲስ ዘፈን ብዙ ጊዜ በጣም በሬዲዮ በምናምን ደጋግመን ያልሰማ ነው በመሆኑ አንቺ ራስሽ ብቻሽን ሰምተሽ የመጣሽው አይነት ነገር የለም። ከብዙ ሰው ጋር ያልሰራሽው ስለሆነ ቅኝቱን ራሱ የተረዳሽው አይመስለኝም። ምን ቅኝት ላይ ነው አይነት የሚለው I think አምባሰል ምናምን ነገር fifth ላይ ነው እንትኑ ቅኝቱ። ዘፈኑን እኔ ከሰማሁት ዘመን የለኝም ይህን ዘፈን እና ገርሞኛል ነበረው ይሄ ዘፈን እስከሚባል እስከምል ድረስ ማለት ነው። እና ለምን ተሰምቶ እንደማይታወቅ አላውቅም እንጂ መምጣት ያለበት ዘፈን ነው። ደስ ይላል። ግን አንቺ first ላይ ታርፊያለሽ፣ በቃ የሆነ ቦታ ላይ ትሄጃለሽ፣ ስትዘጊ ሌላ ቦታ ነው፣ የሆነ ክፍል ላይ ሌላ ቅኝት ላይ የሆነ እንደሱ የዋዠቀው ነገር ማንም ሰው ሰምቶት የማያውቀውም ሰው እንዳያጣጥመው ያደርጋል። ባያውቅ እንኳን ሙዚቃ ሰው አያዝም፣ ገባሽ? የሆነ ነገር ላይ ስላልሆነ እሱ ነው እንጂ እሱ ተጽዕኖ አድርጎብሻል። አንዳንድ ጊዜ በጣም የተለመደ ዘፈን ማንም ሰው ቅኝት እንኳን ምን እንደሆነ የማያውቅ ሰው ብዙ ከመስማት ዝም ብሎ ራሱን ኮፒ ስለሚያደርገው ትክክል ይጫወታል። እና አድንቄልሻለሁ። አዲስ ዘፈን ያልመጣ ወደዚህ ቁጭ ብለሽ በራስሽ ሰምተሽ ሰርተሽ መምጣትሽ process ኡ ራሱ ስለሚታየኝ እሱ ላይ ትልቅ አክብሮት አለኝ። ግን ደግሞ ድምፅሽ የሚፈልገው የዘፈን አይነትን ነገር ላይ ደግሞ አሁን የጂጂን ስትሰሪ የሆነ ጊዜ ምናምን እዚህ ላይ ራሱ የሆነ ዜማ ጋር አሁን የእሷ ቃና ነገር ይመጣ ነበር፣ ተጽዕኖ ያደረገብሽ አይነት ነገር አለ። የሂሩት በጣም አዘያዜም ይፈልጋል፣ ቅላጼዎች ይፈልጋል፣ ጥፋቶች በጣም የሚገርሙ ጥፋቶች አሉት እና እሱ ላይ ከአንቺ ቀለም ጋር ላይሄድ ይችላል። ሂደት ነው ዘፈን እየተጠና እየተጠና የሚመጣ ነገር ነው። ዙር ላይ ባለው ነገር ከባድ ነው እንጂ ግን በራስሽ ቀለም በራስሽ ነገር በደንብ ካለሽ artistic የሆነ ተፈጥሮ ጋር ጥሩ ነገር መስራት እንደምትችይ ደግሞ ይታየኛል። ይሄን ዙር እንኳን ባታልፊ ማለት ነው።
ቆንጆ ነው። ገና ስትመጪ ምን ይዛ መጣች የሚለው ነገር በጉጉት ነበር የምጠብቀው የነበር። ምክንያቱም ከአንደኛ ዙር ጀምሮ ያስለመድሽን ነገር ነበር። እያንዳንዱ ዙር ላይ የምትለብሻቸው ልብሶችና ይዘሽ የምትመጪው ነገር በምክንያት ነበር። የአንደኛ ዙርም የሁለተኛውም የሶስተኛውም ታሪክ አለው። ሁሉም ይዘሽ የምትመጪው የነበረው ነገር። አሁንም እዚህ ዙር ላይ እንደዚህ አይነት አለባበስ ሲመጣ ምን ይዛ ነው የመጣችው ብዬ አስቤ ነበረ። ግን ልብሱ እና ያቀረብሽው ነገር ተለያየብኝ። ለምን እንደሆነም አልገባኝም። Of course መታሰቢያነት የሚለውን ነገር ብቀበለውም ግን ብቻውን ደግሞ ደረቀብኝ። ልብሱ ብቻ ዋጋ አይኖረውም። የለበሽው ነገር ይዘሽ ከመጣሽው መልእክት ጋር ቢታረቅ ኖሮ ለውጤቱም ያግዝሽ ነበር። እኛም ላይ የሚፈጥረው የራሱ ተጽዕኖ ነበረ። እሱ ላይ fail አድርገሻል ብዬ ነው የማስበው።
ምናልባት ሂሩት እንግዲህ የክብር ዘበኛ ኦርኬስትራ ፖሊስ ኦርኬስትራ ይቅርታ፣ ፖሊስ ኦርኬስትራ ስለነበረች በዛ ጋር እናገናኘውና
ፖሊስ ፖሊስ ኮር።
አይ ልብሱ የፖሊስ ኦርኬስትራ ስላልሆነ ብዬ ነው። እሺ
ያው እዛ አካባቢ ነው።
ያ ነገር እኔ ትንሽ እዚህ ዙር ላይ በቃ ወይ የተሳሳተ ምክር ሰምተሽ ሊሆን ይችላል። የሆነ ሰው በሆነ መንገድ ምን እስኪ ንገሪኝ እስኪ ከአንቺ።
አይ በእርግጥ እኔ ከዘፈኑ ጋርም ባይሄድ መድረኩን መጠቀሚ ማለት እድሉን ካገኘው አይቀር ሌላን ፋሽን ልብስ ምናምን ከምለብስ ለማስተዋወቅ ያህል እንጂ እሱ እንደሆነማ ይበቃል።
ጥሩ ነው እኮ፣ መጥፎ አይደለም እኮ፣ መጥፎ አይደለም እኮ ልብሶ።
በነገራችን ላይ ውጤቱ ላይ ብዙ ለውጥ አያመጣም።
የውጤቱ እኮ ላይ ይሄን አሁን አይቀይረውም ነበር።
ምን መሰለህ አብርሽ፣ conscious በሆነ መልኩ ሳይሆን ሳናስበው የሚፈጥርብን ተጽዕኖ ነበር። አሁን በዚህ ከተከራከርን ሊረዝም ስለሚችል ግን ሳናስበው ተጽዕኖ ሊፈጥር ይችል ነበር። እኔ consciously ካሰብኩት እኮ የበፊቱም እኮ ብዙ ችግር ልናውጣ እንችላለን። ግን የሚፈጥረው የራሱ የሆነ ነገር አለ። የኔ የግሌ ምልከታ ነው።
የሚፈጥረው ነገር ምን እንደሆነ ልንገርህ።
እሺ
አለባበስሽ ከዘፈን አመራረጥሽ ጋር በጣም ደስ ይላል፣ ግን የሚለው ይመጣል። ይሄ ነው ካልተሰራ ዘፈኑ ግን እሱ ነው ልዩነት የሚመጣው።
እኮ እኔም እኮ እንደዛ ነው ያልኩት፣ ግን ብዬ ነው የጀመርኩት።
እሺ
ትደነቅ እና ያ ስህተት ነው። አንደኛው ስህተት እሱ ነው። ሙያዊ ነገሮች ያው የዘፈን ምርጫው ጆሮአችን ሰምቶ ማያውቀው አዲስ የሆነ የቆየ ዘፈን እሱ አንድ ነገር ሆኖ ግን ላንቺ ደግሞ የሚሆን አይደለም። ሂሩት የራሷ የሆነ ነገር ያላት የእሷ ድምፅ ላይ የምናውቃቸው ብዙ ብዙ ነገሮች ከአንቺ ድምፅ ባህሪ ጋር የመሄዱ ነገሮች አሉ። ኮፒ ለማድረግ ሳይሆን በቃ ዘፈኑ የሚፈልገው ነገር አለ። የዘፈኑን ባህሪ ባንሰማውም ለውድድር የሚሆን አይደለም። ብዙም ለውድድር የዚህን ያህል እንትን የሚል አይደለም። በተለይ ደግሞ እንደ ሶስተኛ ዙርም ብዙ አይደለም። እኔ ቅር ያለኝ በቃ እሱን የጠበቅኩትን ነገር አላገኘውም። የዘፈኑ ምርጫውም የቀረበበትን መንገድ ትንሽ ዝቅ አለ። እንግዲህ እያዘንኩ ይህን ሶስተኛ ዙር ልንለያይ ነው ማለት ነው።
ከሶፊ ጋር የተከራከርኩት ምናልባት ይህን ዙር የወደቅሽበት ካለባበስሽና ዘፈኑ ጋር እንዳልሆነ እንድታውቂው ስለፈለግኩ ብቻ።
እኔ በእውነት ልንገርሽ አለም ይሄ እንደውም አንቺ ማስተማሪያ ነሽ። እዚህ ብዙ አሁን ሴት እህቶቻችን እንዲህ አይነት ልብስ ለብሰው ራት ቢወጡ ምን ይሆናል? በጣም ያምራል አይደል? አያምርም? በጣም ያምራል። እውነቴን ነው የምነግርሽ።
አረጌ ለዚህ አባባል
በጣም ደስ ይላል። ለዚህ
ነው ይሄን ለብሰው ራስ ቢወጡ ምናለ ላልከው የእውነት በጣም ደስ ስላለኝ ነው።
እግዚአብሔር በጣም በጣም
የራት ይሆናል ግን የልብስ
በቃ ይሆናል። Of course ክረምት ላይ ራት
በጣም እንደ ያምራል። ኢትዮጵያዊ ደስ ይላል። በቃ
ከራት ውጪ ቢሆን ግን የራት የሚለው ነው ትንሽ እንትን ያለኝ።
አይ
መለበስ አለበት በየጊዜው ግን እራት የሚለው
በጣም ቆንጆ ነው።
መክሰስ ወደ መክሰስ እንደዚህ
በደንብ ትደነቅ።
ከእንትን ጋር የእንትን ከሆነ ከመክሰስ ጋር
በጣም በጣም አሪፍ ነው። እውነቴን ነው የምነግርሽ። እንደዚህ ይህንን ልብስ ታያዩታላችሁ ቅርብ ጊዜ። አንቺ እንደውም ማሳያ ነው የምትሆኚው።
በጣም ደስ ይላል።
ከተማ ውስጥ ለብሰው ታያለሽ። ይሄ ፕሮግራም ስተላለፍ ለማየት ያብቃሽ። ስለዚህ እስካሁን ድረስ አብረን ተጉዘናል። እንዳጠፊብን ፕሮግራማችን ተከታታይ። ሲመችሽ ሲመችሽ እየመጣሽ ጠይቂን። የዛሬው ውጤት እንግዲህ በጭብጨባ ነው። በጭብጨባ ሁላችሁም።
ከመለኺ ዝናፍቐኪ ፍቕረይ፣ ኣበለኺ ዝናፍቐኪ ፍቕረይ፣ እኽለ ማይ ኣብኒ ዝተረፍኩ ንበይነይ፣ ኣይወግሕን ኢሉኒ ጸቢቡኒ ዓቕለይ፣ መሬት ንርእሳ ኢላ ክትወግሕ ክጽበ፣ ናሕሊፈዮ በይነይ ሓሳብ ተጎልቢበ፣ መሬት ንርእሳ ኢላ ክትወግሕ ክጽበ፣ ናሕሊፈዮ ጸልማት ሓሳብ ተጎልቢበ፣ መዓልታት ነዊሕኒ ክጽብጽበ ብሓደ፣ ይሓልፈለይ ተበልኩስ መሊሱ ዝገደደ መሊሱ ዝገደደ፣ ፀዊዐኪ ነይረ ናይ ሰማዕክልን ዓንተዎ፣ ኣንቲ ጽላል ኣውሊዕ ጽላል ዓባይ ዳዕሮ፣ ፀዊዐኪ ነይረ ናይ ሰማዕክልን ዓንተዎ፣ ኣንቲ ጽላል ኣውሊዕ ጽላል ዓባይ ዳዕሮ፣ ናይ ኣድሀብ ክለይ ናይ ረኸብኩን ይዕድል፣ ሰላም እኳ ክብለኪ ሰላም እኳ ክብለኪ ንደቃይቕ ከዕልል፣ ሰንፈላል ጌርክኒ ገቦ ልበይ ፈኸምታ፣ ሓሳበይ መዕረፊ ስኢነሉ ቦታ፣ ኩናት ፍቕርኺ ኣይርከቦን ይዋልታ።
እሺ አወት፣ የማነ ባሪያው ነው ዘፈኑ።
የማነ ባሪያ።
ምንድን ነው ግጥሙ? ምንድን ነው የሚለው በአማርኛ ትርጉሙ ስለምንድን ነው?
እንዴት ነሽ የምትናፍቂኝ ፍቅሬ፣ ስለ ፍቅር ነው።
ስለ ፍቅረኛ፣ ለፍቅረኛው ነው የዘፈነው። Okay፣ ቆንጆ ነው፣ ቆንጆ ነው ድምፅህ በዚህ ዙር ላይ ካለፈው እንደውም ካለፈው በጣም ደስ ብሎኛል። አሁን ሞቅ አድርገኸው ይሄ ጉልበቱ ገፋ አድርጎ የድምፅ ቁጥጥሩ ታች lower ኦቹን ወርደህ ስትዘጋ ያለው ከፍ ያለውንም ስትወጣ ምናምን በጣም ቆንጆ ናቸው ያሉት። የሚወደድም ዘፈን ይመስለኛል። በድምፅህ በኩል ምንም ችግር የለብኝም። ያው በእንደዚህ በዙሩ የተሻሻለ የተሻሻለ የመጣ ነገር ነው። ባለፈው የሚያቀርብካቸው ደስ ብሎ ያየ ነው። ቆንጆ ነው፣ ለእኔ ጥሩ ነው።
ጥሩ ነው፣ ቆንጆ ነው። በእርግጥ ያው የማነ ባሪያው ሲባል እሱ ጋር ያለ በጣም quality የሚገርመው tone ነው አይደል? እዚህ ላይ ያለው እሱ ስሜት ባይመጣም አንዳንድ ጊዜ የድምፃዊውን የ original ዘፋኙን ነገር ላይመጣ ይችላል። ቴክኒኮችን መውሰድ ምናምን ይፈልጋል። ዘፈኑን መምረጥ በጣም ደስ ብሎኛል። ነገራችን ላይ የማነ ባሪያ በቃ በጣም የሚገርሙ የሚገርሙ ዘፈኖች ያሉት በጣም ሙዚቀኛ ነው። ዝም ብሎ ድምፃዊ ብቻም ሳይሆን በጣም የሚገርም ሙዚቀኛ ነው እና miss የምናደርገው ነው። ሌላው ምንድነው፣ ጥሩ ነው ዘፈኑን መምረጥ ደስ ብሎኛል። ስሜቱን አለው የሆነ ነገሮች ምናልባት ያንን የእሱን ዘፈን ለሚያውቅ ሰውና የእሱን ነገር ለሚያውቅ ሰው አልተጫወትከውም ሰው ሊል ይችላል። ለየት ያለ የድምፅ ቃና ስላለው እዛ ላይ በተለይ ደግሞ የ tone quality ው በጣም የሚገርም ስለሆነ እንደሱ እንደሱ ሊል ይችላል። እኔም የወረደው ላይ የምትዘጋው ላይ ነው ትንሽ ችግር ያለኝ፣ ደከም ማለት range ኡ ትንሽ እንትን ብሎብህ ሊሆን ይችላል፣ ይታወቃል።
እየተንቀጠቀጥኩኝ ስለሆነ።
እንደሱ ነገር የፍርሃት ነገር የሚመስል መጨረሻ ላይ ራሱ ስትዘጋ ትዘጋ ነገር በቃ ተወት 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 ነገር የተባሉት ነገር፣ ምክንያቱም ዘፈኑ እንደሱ ነው፣ ጉልበቱ ሄዶ ሲዘጋ ነው የሚያምረው እና እሱ ላይ እንደሱ መሆኑ ነው እንጂ ቆንጆ ነው፣ ጥሩ ነው። ዘፈን ምርጫህም ደስ ይላል። እንደዚህ አይነት variety ም ደግሞ መስማታችን ደስ ይለናል ለእኛ። እንደ ዙሩ ጥሩ ነው።
ቆንጆ ነው። የተለየ ነገር፣ አዲስ ነገር፣ ለጆሯችን ያልሰማነው አይነት ነገር መምጣቱን ጥሩ ነው። ግን በአንተ ጉሮሮስ ምን ይመስላል የሚለው ግን ጥያቄ ነው ለእኔ የፈጠረብኝ። የዘፈን ምርጫ እኔ በግሌ አልወደድኩት የዘፈን ምርጫ ነው። አብርሃም ባለው አንድ ጥሩ ያነሳል ሀሳብ መስማማው ነገር የማነ ባሪያ ያዘፋፈን ስልት የራሱ የሆነ አዘፋፈን ስልት አለ። ቀጥ አድርጎ melody ዎቹን tone ኡ በጣም bass የሆነ ደስ የሚል አይነት ነገር አለ። እሱ ኮፒ ይምጣ እያልን ሳይሆን አንድ የለመድነው melody በሌላ ሰው ሲሰራ at least ያንን quality እንኳን ባይመጣም ይሄ የለም የሚቀራረብ አይነት ነገር መሆን አለበት። ያንተ ድምፅ በተፈጥሮ ለእንደዚህ አይነት range የተመቸ ነው ብዬ አላስብም። ትንሽ ያንተ ወደ alto ነገር ይሄዳል እና የማነ ባሪያ ላይ ያለው quality የእሱም ይምጣ እያልኩኝ አይደለም። በራስህ ሆኖ ይሄ lower ኡ ላይ አለ የሆነ ሙሉ የሆነ tone አለ፣ ደስ የሚል የለመድነው ነገር አለ እና ወይም ደግሞ በራስህ ወስደው ደግሞ ሙሉ ለሙሉ ቆንጆ አድርገህ መስራት ብትችል ጥሩ ነው። ከዚህ በፊት እኔ ከሰራሃቸው እኔ የዛሬው ዝቅ ብሎብኛል። ያንተ ጉሮሮ ላይ በደንብ እንትን አላልኩትም፣ በደንብ አላጣጣምኩትም። Melody ው በባህሪው melody ው ቀጥ ያለ ነው። አንተ ደግሞ ድምፅ ደግሞ የለመደው more እነዚህ curve ያላቸውን ነገሮች melody እየሰራህ ነው የመጣኸው። ሀሳቤ ገብተዋል። ስለዚህ ከለመድነው ቅርጽ ወጣ ያለ ይዘህ የመጣኸው ነገር እና የዚህን ያህል እኔ ጥሩ ነው የሚል ነገር የለኝም። ይህን ዙር ቢያሳልፍም ግን እስካሁን ከመጣህበት ለእኔ ትንሽ ዝቅ ብሎብኛል። እንደዛ ነው የታየኝ የዘፈን ምርጫው ላይ።
በድምር ውጤት የዛሬ ውጤትህ ቢጫ ይሆናል ማለት ነው።
አጓጓዘኝ ጎዳናው መንገዱ፣ ይፍረስ ቤቴ ግራርና ጽዱ፣ ምንጓዛለህ ሰው ወደው ሲሄዱ።
አጓጓዘኝ ጎዳናው መንገዱ ይፍረስ ቤቴ ግራርና ጽዱ ምንጓዛለ ሰው ወደው ሲሄዱ የድንገት ትውውቅ የምሽት የማታናሄ ሸለመኝ ለፍቅር የአንድ ቀን ሰላምታናሄ የልቤ ምግብ ነው ሳቅና ጨዋታ ደስታና ፈገግታ እንደ ጥልፍ ጠፊ እንደ ኩታ ለባሻሄ ጥበቡን ደርቦ ማን ከሆድ አስገባሻሄ በፍቅር መንገድ ላይ ይከፋል ትዝታ በይነ የማላፍታ አጓጓዘኝ ጎዳናው መንገዱ ይፍረስ ቤቴ ግራርና ጽዱ ምንጓዛለ ሰው ወደው ሲሄዱ ሽመላማው ገላ ፍቅርን እያደለኛሄ ተሸነፈ ልቤ ያደረ ካደኛሄ ቢያሸበርቅ ነው ወይ ቢደራ ገላሺ አንጀቴም በላሺ ለገላዋም ገላ ለኔማ ቢላት ያሄ ሰው ባፈቅር ከዳኝ ድፍና ካላቴ አሄ ማተቤ ለፍቅር በጥሼው ካንገቴ ናፍቆት ሆነ ርስቴ።
ጥሩ ነው። በጣም ገኖ የወጣው በጣም እንትን ያደረገው የአፍንጫው ነገር ነው። በቃ እሱ ሙሉ ለሙሉ ምንም ዘፈኑን ለመስማት ራሱ ከባድ እስከሚሆን ድረስ እሱ ነው በቃ አስቸጋሪው ነገር። እንዲህ በትንሽም ደረጃ አይደለም በጣም። ሁለተኛ ድምፅ እንደዚህ ሲወርድ ደግሞ ሲሳሳ ነገር ፈረስረስ የሚለው ነገር እሱ ነገር አለ። ሙሉ ድምፅ ሙሉ tone አይደለም የሚሰማው። ከውስጥ ያለ ቀለም በጣም ደስ የሚል ቀለም አለ ከውስጥ ያለ ግን ሙሉ አይደለም። እሱና የአፍንጫው በቃ በጣም ምናልባት ዙሩም ከባድ ስለሆነ ዙሩ ከብደዋል ብዬ ነው የማስበው።
ቆንጆ የዘፈን ምርጫ ማለት ካንተ የተፈጥሮ የድምፅ range ጋር በልክህ ነው ዘፈን የመረጥከው። ወድጄዋለሁ። ጥሩ ነው። ታች ላይ ይሄ bass የሆነው ነገሩ ምናምን ደስ ይላል። እንደዚህ ከቀጭን ሰው የሚወጣ የማይመስል ሞላ ያለ tone ነገር ታች ላይ ይወጣል። ወደ ላይ ሲሄድ ደግሞ ትንሽ የሚደፈርስ ነገር አለ። አብርሃም እንደጠቀሰልህ ይሄ የአፍንጫው ነገሩ ደግሞ በጣም ጎልቶ ደግሞ በይበልጥ ደግሞ ይወጣል። በተለይ ወደ ላይ ስትወጣ የአፍንጫ ነገሩ ነው ገዝፎ የሚወጣው። እሱን አንዱም ደፈረስረስ ያደረገው ነገር። ድምፅ ላይ ችግር የለም። ጉሮሮ ይሰራል። ዜማ የተረዳበትም መንገድ ጥሩ ነው። ጆሮም ጥሩ ነው። የ pitch ቁጥጥሩ ምናምን ነገር እኔ ወድጄዋለሁ። ጥሩ ነው። ግን እንደ ሶስተኛ ዙር ቆመን ስናየው አሁን የቀረበው ነገር ለሶስተኛ ዙር የሚሆን አይደለም። በጣም ትንሽዬ ጠበብ ያለች range በአፍንጫና ይሄ በብልጠት የሚዘፈን አዘፋፈን አለ አይደለ? እንደሱ ነገር ምናምን የተደባበሰ ነገር ነው። ትንሽ ይሄ በደንብ ደመቅ ብሎ የምንፈልጋቸው መስፈርቶችን ያሟላ ነገር ቢሆን የተሻለ ነበር የሚሆነው። እንደ ሶስተኛ ዙር ቆመን ስናየው ትንሽ ከባድ ነው ለኔ።
አንተ ከዚህ በኋላ ከዚህ ያገኘኸውን ትምህርት ወስደህ መስራት እሱ ላይ በተለይ አፍንጫው ላይ በደንብ ስራበት። አሁን ሶስታችንም እሱን ነው ያዝንብህ። ተፈጥሮ ድምፅ አለ፣ ደስ የሚል ድምፅ አለ፣ ቀለሙ ቆንጆ ነው፣ ግን አፍንጫው ግን በዛ። እሱ ደግሞ ካለ ትቸገራለህ። አሁን ለዚህ መፍትሄ የሚሆነው ምንድነው? ከወደ እያወጣ እየገፋ ከመሳሪያ ጋር እየተጫወትክ ስትመጣ ይሄ አፍንጫው ይጠፋል።
በተወሰነ መልኩ ምናልባት ማስገባት ይቻላል፣ ግን በጣም ሲበዛ ገኖ ሲወጣ በቃ ፍጥጥ ብሎ ነው የሚወጣው። እሱ ነው ተቀርጾ ትሰማዋለህ እንጂ በተፈጥሮ ድምፅ በጣም ቆንጆ ነው። መድረክ አቀራረብ፣ ዲሲፕሊን ምናምን በጣም አሪፍ ነው። ስለዚህ ያው እዚህ ድረስ የመጣህበት መንገድ ስላለ ነው፣ ስለምትችል ነው። አሁን ደግሞ ያለው ቀሪውን ነገር ደግሞ ውድድሩ ጠንከር እያለ ስለሚሄድ እነዚህን ደግሞ የሚቀጥለው ውድድር አያስተናግድም። አፍንጫን የሚመለከት የ falsetto ሌላ ሌላም ሌላም ነገሮች አሉ። ስለዚህ እዛም መስፈርቶቹ ናቸው አንተን የያዙ። እነዚህን ግን በሌላ ጊዜ ብታሻሽላቸው ከኛም ውድድር ጋር አብረህ እየተከታተልክ እያየህ የሚሰጡትን ትምህርቶች እየወሰድክ የሚቀጥለው season ላይ እነዚህ ጠፍተው ይመጣሉ የሚል እምነት አለ። ድምፅ ግን ቆንጆ ነው፣ ስራበት። እሺ፣ ቆንጆ ነው።
ዛሬ በድምር ውጤት አብረን ስለነበርን ከምስጋና